የጥይት ራት ከምታደርግኝ ጋብቻውን ብትቀበዩ። እማ አንቺም እንደዚህ ትይኛለሽ?
ስማ፣ በሶስተኛው ቀን ይዘህ ባትመጣ በአራተኛው ቀን ቀብርህ እዚሁ ይሆናል።
ይሁን ይሁና።
አባ ፈቅጃለሁ፣ አገባዋለሁ።
እናማ ያ ሴታ ሴት ወንድሟ እርቅ ወርዷል፣ እህትህ ቴዎድሮስን ልታገባ ነው መባሉን ሲሰማ የእህቱን ዓለም ለማየት ከተሸሸገበት ጉድጓድ መውጣቱ አይቀርም። ያን ጊዜ ለሰርጓ አጀብ በሚባልበት ዕለት ወንድሟን ፊት ለፊቷ ደፍቼላት ሰርጉን ተስካር ነው የማደርግላት። ሁለት ሞት ይሉሻል ይሄ።
ሰየኔ ጀግና።
አንዲት እህት አይደለም እንዴ ያለች? ሮማን ናት እንዴ? ሮማ ምን ኩናለች? አንተው ምን ይላል ይሄ? ሮማን ሽፍታው ቴዎድሮስን ለጋብቻ በጀ ብላ የለም?
ልቀቁኝ! ልቀቁኝ! እገላችኋለሁ! ልቀቁኝ! እገላችኋለሁ! እገላችኋለሁ!
አንቺን የመሰለች ሸጋ ምንድን ነው ማለት ነው?
ምክንያቱም ወንድነት ስለተቆረጠ ስልብ ስለሆንክ። ወደዚህ ስመጣ የ2 ወር እርጉዝ ነበር። ምን?
ቤዛ አባትሽን ማን እንደገደለው ታውቂያለሽ? አባትሽን የገደለው ይሄ መሀል ያለው ሰውዬ ነው። አሰፋ ይባላል። ለማይረባ ነገር በገንዘብ ብሎ ጓደኛውን ገደለ። ከዚህ በኋላ እኔ ነኝ አባትሽ። እሺ? ደግሞ የፈለግሽውን ነገር ጠይቂ፣ እፈጽምልሻለሁ።
ከዛሬ ክፍል 14 ጀምሮ አርቲስት የትናየት ማሞ የሮማንን ገጸ ባህሪ ይዛ እንደማትቀጥል እንገልጻለን።
አንተ ግን ከዚህ እንደሚመጣ እንዴት አወቅህ?
ጌትነት፣ ቴዎድሮስ ምን ያህል ቤታችንና ህይወታችን እንደበጠበጠ ታውቃለህ?
ምን ብዬ ስላስቆመው ነው የታለ? እሱ እዚህ ነው ሲባል እዛ ነው የሚታይ፣ እንደ ወንዝ ድንጋይ ሙልጭልጭ እያለ ያመልጠኛል። በቀደም እንደው እዚህ በላይ በኩል በእንትኑ
ጌትነት፣ አሁን አንድ ነገር ማድረግ አለብን።
ምን እናድርግ ታለም? እኔ አሁን ዘዥኝ። እሺ ታዲያ
አስጨናቂን ታውቀዋለህ አይደል?
አስጨናቂ።
አስጨናቂ እያየለች ልጅ።
ያቺ እንኳን ባለፈው ሎንችን ሲገለበጥ
የጓንጉል ልጅ ነዋ የምትይኝ? ያን በቃ ኧረ የማውቀው ነኝ እሱን። ያቺ እንደውም እናቷ ጋር ንጠር የነበረችው እሷ እንኳን ሞተች። እሷስ ያን በቋቋ ነው የምትይኝ? የማውቀው ነኝ እሱንማ።
ቴዎድሮስ አስጨናቂ ሊገል ወደ መንደራቸው መሄዱ አይቀርም። ስለዚህ ቀድመህ ፖሊስ ይዘህ ደርሰህ እጅ ከፍንጅ ማስያዝ አለብህ።
ሊገል ወዳጆች አልነበሩም?
አንድ የተደበቀ ሚስጥር ነግሬዋለሁ። ቴዎድሮስን ደግሞ ጠንቅቄ ነው የማውቀው። ወደ መንደራቸው መሄዱ አይቀርም።
ምንድን ነግረሽው ነው አንቺ?
የሰው ሚስጥር ምን ያደርግልሃል ጌትነት?
እኔ ወሬ ጀምሮ ነው ሲያቋርጡብኝም አልወድም። ያ ክፉ ነስሬ ሊጀምሬ ነው። እኔ ታለም ሊያመኝ ነው በቃ። ንገሪኝ በቃ እኔ ስለ መድኃኒዓለም ብለሽ እኔ ምንድን ነው እንደዚህ?
ጌትነት ቢቀርብህስ የሰው ሚስጥር ምን ያደርግልሃል?
ምንድን ነው የሰው ሚስጥር ታለም? እኔ እና አንቺ ማንም ሚስጥር መደባበቅ አለ እንዴ? እኔ እንደዚህ የባቄላ ወፍጮ አደረግሽኝ እንዴ ታለም? እኔ ዝም ብዬ እንደው ማፈስ እንደው እንደመጣብኝ በይ ንገሪኝ ታለም። ያውቀዋሉ። እኔ እስኪ ጀምር ያስፈራል። እኔ አውቀዋለሁ የወሬን ነገር። በይ እስኪ ጀምር እኮ ያስፈራል። የማውቀው ነኝ። በይ እንጂ።
ቴዎድሮስ
በሚካኤል በስመ አብ ወልድ ወመንፈስ
ስልብ እንደነበር የሚያውቀው አስጨናቂ ብቻ ነበር። እኔ ደግሞ ተናድጄ ስልብ እንደሆነ ነግሬዋለሁ። ስለዚህ አሁን አስጨናቂ ሊገል ወደ መንደራቸው መሄዱ አይቀርም። አንተ ቀድመህ ፖሊስ ይዘህ ደርሰህ እጅ ከፍንጅ ማስያዝ አለብህ።
በባዶ አንድ ሲቸግርብን የኖረ
ጌትነት መፍጠን አለብን።
ይህን ጉድማ ካሱ መስማት አለበት። አለች እኮ አይደል እንደ ፖሊሷ።
እና ቴዎድሮስ ስልብ ነው አልከኝ?
ወደ አደራ ግን ይህን ሚስጥር አንተ ሆኖብኝ ነው ያውቀው ለባለ
ለማወጋለሁ ብለህ ነው? ተወይንዬ በቀር ማን አጠገብ ያለ ብለህ ነው? ደግሞስ ሮማኔ ጀግና ሆና የለም እንዴ?
ኋላስ አንተ ማንዘር መስላ ኖራል። እሷስ እንዲሁ አንዳንድ ብላ አንተስ እንደ ሁሉን ጥያቄ የማያልቅ።
ይህ ዘውትር በዚህ ሰዓት በለገዳዲ የሬዲዮ ጣቢያ እየተዘጋጀ የሚቀርብላችሁ የሁለተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ ዳዊት ፍቅሬ፣ የትምህርቱ አቅራቢ ዮሴፍ ልጁ። ሰላም መምህር፣ እንደምን አላችሁ ተማሪዎች? ተማሪዎች በባለፈው ሳምንት ስለ ቋንቋ ምንነት፣ ስለ ቋንቋ ባህሪያት ተምራችኋል። ወደ ዛሬው ትምህርታችን ከመግባታችን በፊት እስቲ ስለ ባለፈው
ጋሻሴ አባቴን የገደለው እኮ በአይኔ እያየሁት ነው። ከዛም ደግሞ ያንተን ፎቶ እያሳየኝ አባትሽን የገደለው እሱ ነው አለኝ። ከዛም እሺ አልኩት።
ለምን?
እኔንስ ቢገለኝ?
ጎበዝ የኔ ልጅ።
ከዛ ደግሞ ትምህርት ቤት ውሰደኝ አልኩት እንደምትመጣ ስለማውቅ። ከዛም እንደጠረጠርኩት መጣ።
ከዚህ በኋላ ማንንም ሰው እንዳታምኑ። ሰው ሁሉ ክፉ ነው። እሺ፣ ከዚህ በኋላ ራስሽን ብቻ እመኚ።
የኔ ልጅ የአስማማው የቆለኛው ልጅ ነገ ማልጄ ወደ እነ ሸዋዬ ቀዬ ወርዳለሁ ቢለኝ ጊዜና እዚያ መድረስ ካልቀረማ ቦስጣ ይዘህልኝ ትሄዳለህ ብዬው በጀ ብሎኛል።
እና በጀጋ ልትልኪው ብለሽ ነው?
ታዲያስ እንዴ ልጄ ለምን አለ ኃጢአቱ በሰው ሀገር ተሳቆ ይኑር? ቴዎድሮስ መታሰሩ ካልቀረማ ይምጣና እዚሁ ሀገሩ ላይ ይኑር እንጂ።
እኔ ግን እማ እዛው ትንሽ ቢቆይ ይሻላል ባይ ነኝ።
ምን ነው ቴዎድሮስን ይፈቱታል ብለሽ ፈራሽ እንዴ?
አይ እንደዛ እንኳን አይመስለኝም። የሰጠዋቸው ማስረጃ ከባድ ስለሆነ ቶሎ የሚለቁት አይመስለኝም። ግን አሁን ህጉ የተረጋጋ ስላይደለ ማንን እንደሚምርና ማንን እንደሚያስር አይታወቅም ብዬ ነው።
እሱ እውነትሽን ነው። ፈጣሪ ይጠብቀን እንጂ። ለማንኛውም ግን እስኪፈታም ቢሆን ለትንሽ ጊዜ አጠገቤ ቢሆንልኝ ይሻለኛል። የቴዎድሮስን መታሰር ጻፊለትና ይምጣ። ይሄኔ ልጄ በሰው ቤት ተሳቆብኝ ይሆናል።
እሺ ጽፍለታለሁ። ግን እማ ሸዋዬን ስለማታውቂያት ነው እንጂ ልክ እንደ ልጅ ተንከባክባ ነው የምትይዘው።
አይ የኔ ልጅ ማን እንደ እናት አንጀት ይሆናል ብለሽ ነው? ግድ የለሽም ይምጣ። እኔም እርፍ ልበል፣ አንቺም ወደ አገርሽ ተመለሽና መልሰሽ ቤትሽን ያዥ። አይሻልም የኔ ልጅ?
እሺ እማ ጽፍለታለሁ።
እንደሱ ይሻላል።
ዳኒ ከየት ተገኘ? እኔ የምልህ ይህ ዓመት ከገባ ግን ምግብ በልተህ ታውቃለህ? ይቅርታ አድርግልኝ፣ ካልተቀየምከኝ ምግብ ልጨምርልህ?
ይገርምሻል፣ እንደዚህ አይነት ጥጋብ ከጠገብኩኝ ድፍን 2 ዓመት ሆኖኛል። በዚህ ላይ ደግሞ እንደዚህ አይነት በሚጣፍጥ ምግብ ጥጋቤን መጀመሪያ እጅግ በጣም ደስ ብሎኛል።
አይ ዳኒ፣ ማድነቅ ስለምትወድ ነው እንጂ ምግቡ እንኳን በችኮላ የተሰራ እንደ ነገሩ የተሰራ ምግብ ነው። ያን ያህል አይጣፍጥም።
በችኮላ የተሰራው ምግብ እንዲህ ከጣፈጠ ተዘጋጅተሽ ብትሰሪ ደግሞ ምን ያህል እንደሆነ። እኔ የምልሽ ንግስት፣ ትምህርቱን አቆምሽው እንዴ?
አዎ፣ እናንተ ከታሰራችሁ በኋላ ግቢውን ረግጬውም አላውቅም።
በቃ አቋረጥሽው ማለት ነው?
አዎ፣ የግቢው ድባብ በጣም ነበር የሚያስጠላው። በነገራችን ላይ ልጠይቅ እያሰብኩ ነበር። ምን አድርጋችሁ ነበር የታሰራችሁት?
ንግስት፣ የእኛ ነገር ታሪኩ ብዙ ነው።
አረግ አለሜ እልል በይ እልል በይ፣ የምስራች ነው።
የምን የምስራች?
ይኸውልሽ እምዋ ናት የላከችው። ቴዎድሮስ የሰው ነፍስ ሲያጠፋ እጅ ተፍንጅ ተይዞ እስር ቤት ወህኒ ገብቷል እና ወደ ቀዬው ተመለስ እያለች ነው።
ረግ ማንን ይሆን የገደለው?
ኧረ እኔ ምን ዝርዝሩን አልጣፈችልኝም። ብቻ ግን እርግጠኛ ነኝ እኔን አይደለም የገደለው።
እንዲሁ አበጀ፣ ያንተን ሞት ማን ይሆን የሞተልህ?
አንቺ ደግሞ ባለቀኑ ነው ያሞተው፣ ባለቀኑ ነው።
ትቀልዳለህ አንተ ደግሞ።
ይልቅ ማልደን ነው ከዚህ የምንወጣ፣ ወደ ቀያችን እንሄዳለን። ተሰነዳጂ፣ እኔም ለሸዋ ነግሬያት ልምጣ። በይ ጎሽ፣ እሺ የኔ ሽንቅጥ በይ።
እንደምን አረፈድሽ? ደህና ነሽ? ቤዛ ተሰማ
እዛ አንድ ሰው መጥቶ ከሜዳው በኩል ሰላም ብሏት ተመለሰች።
ምን አይነት ሰው ነው?
ረዘም።
ጠይም፣ ረዘም ያለ ቅልስልስ ቢጤ አልነገርኩህም።
አዎ። አዎ።
አስ ለስላስ በል እሺ
እስኪ ቴዎድሮስ የሚባለውን እስረኛ ይዘህልኝ ና።
እስቲ ፎጣውን ወዲህ በል። መቼም አንድ ንጉሥ ከሎሌ ጋር ተመግቦ አያውቅም። እርግጠኛ ነኝ ከአንድ ንጉሥ ፊት የተረፈ ምግብ ለሺ ሎሌ ይበቃል ሲባል ሰምታችኋል።
አዎ እውነት ነው።
ለጥያቄ ትፈለጋለህ።
ለምንድን ነው ግን ራሳችሁ ላይ የማይሆን ስራ እየፈጠራችሁ በከንቱ የምትደክሙት? ሌላ ስራ የላችሁም እንዴ?
እሱን ለጌታ ትነግረዋለህ።
ሂድ፣ አትሳሳት። እኔ ጌታ የለኝም።
ጠቢቡ ምን ፈለግ?
ሞኬ፣ ካልከፋህ አንድ ነገር ልጠይቅህ ነበር።
ለምን ይከፋኛል? ጠይቀኝ።
ባለፈው ስታወራኝ ናፖሊዮን የጣሊያን መሪ ነው ብለኸኝ ነበር።
አዎ ብያለሁ።
ናፖሊዮን እኮ ፈረንሳይ ነው።
እንዴት አወቅ?
ስለ ናፖሊዮን የተጻፉ ታሪኮችን እያነበብኩ ነበር። የጣሊያን መሪ የነበረው እኮ ሙሶሎኒ ነው። ሞኬ፣ ስላረምኩ ግን እንዳይከፋ።
ጎበዝ ልጅ። ሰው ያወራው ነገር ሁሉ እውነት ነው ማለት አይደለም። አንዳንድ ሰው ተሳስቶ ያሳስታል። አንዳንዱ ደግሞ አታውቅም መባልን እንደ ትልቅ ኃጢአት ስለሚቆጥረው ያልተባለ ነገር ይዘባርቃል። አንዳንዱ ደግሞ አውቆ ለተንኮል የሚያውቀውን ነገር አዛብቶ ይነግርሃል። ታዲያ አንተ እንደ ጎበዝ ወታደር ሁሌም ተጠራጣሪ መሆን አለብህ። አንድን ነገር ከሶስትና ከአራት አቅጣጫ ማየት ይኖርብሃል።
እሺ ሞኬ፣ አመሰግናለሁ።
እኔ የምልህ ዳኒ፣ ያኔ ግቢ እያለን ያቺ ሰናይትን ታፈቅራት ነበር አይደል?
እንዴት ጠየቅሽኝ? ትጠራጠሪ ነበር ማለት ነው?
አይ በቃ ዝም ብዬ ስለምጠረጥር ነው።
ለምን ተጠራጠርሽ? ትወጂ ነበር ማለት ነው?
አይ በቃ ዝም ብዬ ነው።
ስንት መጠርጠር ያለብሽ ነገር እያለ መጠራጠር የሌለብሽን ነገር ነው የጠረጠርሽው።
ምንድን ነው መጠርጠር ያለብኝ?
አጠገብሽ ያለውን ትልቁን ነገር ትተሽ ሩቅ ያለውን ትንሿን ነገር ነው የጠረጠርሽው።
አልገባኝም።
እኔ አንቺን ውድ
ቴዎድሮስ መሸሻ ከጥቂት ዓመታት በፊት በእናንተ አውራጃ ሰማኝ ብዙነህ የተባለ ባላባት ከሶስት አሽከሮቹ ጋር ሆኖ ድብደባ ፈጽሞብህ ነበር። ለዚህም ድብደባ በቀል ይሆነኛል ብለህ ስላሰብክ የሚወዳት ሚስቱን ተከታትለህ አግኝተሃት በጠራራ ፀሐይ አስገድደህ ደፍረሃታል።
እኔ እኮ ቴዎድሮስ ነኝ። ማን አባቱ ወንድ ነው ደፍሮ የሚደበድበኝ? ደግሞስ አብረን እንተኛ የሚሉ ብዙ ሴቶች እያሉ ምን ይሁን ብዬ ነው አስገድጄ ሴት የምደፍረው?
እንግዲያው ላስታውስህ፣ ባለቤቱ እንደደፈርካት ባላባቱ እንደሰማ ሶስት አሽከሮቹን ልኮ አስፈልጎ ካገኘ በኋላ ወደ አንድ ጎጆ ውስጥ አስገብቶ
በቃ የምን ልብ ወለድ ታሪክ ነው የምታነብልኝ?
አንተ አይደል አንተ የውሻ ልጅ፣ አንተ አይደለም ሚስቴን አስገድደህ የደፈርክ? ወንድ ነኝ ብለህ ሳለል ከሚስቴ የደረስክ፣ ከዚህ በኋላ ሴት አደርግሃለሁ።
ጌታዬ እንጨርሰው እንዴ?
በፍጹም ሴት መስሎ መኖር እንዴት እንደሚከብድ እያየው ይኑር።
ያለምንም ርኅራሄ ብልትህን ሲቆርጥልህ የበቀል ስሜት ከወትሮ በተለየ ሁኔታ በውስጥ እንደ እቶን ሲንቀለቀል ጊዜ ጠብቀህ በአንድ የተመቻቸ ቀን ሰማኝ ብዙነህንና ሶስት አሽከሮቹ
አይ ልጅ ነው ለመሆኑ እንዴት አሰብከው?
ምን ነካ? የጌቶችን ባህሪ እያወቅኸው ሁለቱንም ጉብሎች ተማርቆስ ነው ማታ ይዟቸው የመጣው። እናልህ ሁለቱንም ወደ አልጋ ይዟቸው ሲሄድ አንደኛይቱ አሻፈረኛለች መሰል ውጂ ውጪ ማለት።
እሺ
እኔ ድምፅ ስሰማ ወጣሁ። ጌቶች ከአንደኛይቱ ጋር ገብተው ሁለተኛይቱ ላይ በር ዘጉባት። በዛ በውድቅት በዛ በብርድ ብርድ እያንዘፈዘፋት ወዴት እንደምታቀና ግራ ገብቷት ሳለ እኔ አንተ ወንድም ቀስ ብዬ እጄ አባብዬ ወደ ጎጄ ይዤ መጣ። ቀላል ሰው አድርገኛል።
የጌቶችን ትርፍራፊ አሽከሮች ይለቅማሉ ይሏል ነው እንግዲህ።
ታዲያስ ምንድን ነው በል
እስኪ ደጁን አይቼ ልምጣ።
በእጄ ምንድን ነው በል?
ከተንቀሳቀስክ አንጀትን ዘርግፌ በዓይንህ አሳይቼ ትሞታለህ። ሆድህን ነው የምበተርፈው።
ምን ፈልገህ ነው?
ጌታ የት ነው ያለው? የት ነው ያለው?
ላይኛው ክፍል ነው ያለው።
ተኩሱን የሰማሁት
እኔ እንጃ መሰለኝ።
ወዴት ወዴት?
እንዴት ብትደፍረኝ ነው ያን ሁሉ ሰው አልፈህ እዚህ ደረስክ?
ያደረግከኝን አድርገኸኝ እንጂ ከአንተ አልፌ ከእቅፍ ካለችውም ሴት ስደርስ አሳይ ነበር። ዝም በይ!
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።